ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ያው ዛሬ ደግሞ በክትፎ ለየት ባለ ክትፎ አሰራር መጥቻለሁ ማለት ነው። ያው ቲቢት የተባለ ነው ስሙም። በአሁን ሰዓት ላይ ከክትፎ ባልተናነሰ በየምግብ ቤቱ እየተሰራ ያለ ክትፎ ነው። በጣም ጣፋጭ ነው። Taste ኡ በቃ ልዩ ነው። እንደ ክትፎ የክትፎ taste ሁላ አይደለም ያለውና ለየት ያለ taste ነው ያለው። በጣም ነው የሚጣፍጠው። ይሄ ለሁለት ለሶስተኛ ጊዜ ነው ስሰራው። በጣም ምርጥ ነው። እናንተም ያው ሰርታችሁ ካላወቃችሁ እንድትሞክሩት ነው ይዤ የመጣሁት። እና ያው ስጋ እዚህ ጋር አለኝ ለክትፎ የሚሆን ስጋ ትንሽ ነጭ ነጭ ስላለበት ብቻ መርጬ የተወሰነ ንጹህ ስጋ ነው ግን መሀል ላይ የተወሰነ እንደዚህ ነጭ ስላለው ያው አውጥቼ እንደዚህ ለመክተፍ እንዲመቸኝ በሚመቸኝ side እንዲህ slice በቀጭኑ አድርጌ አዘጋጀዋለሁኝ መጀመሪያ ማለት ነው። ከዛ ሁሉንም ነጩን አውጥቼ ተዘጋጅቼ ተመልሼ እመጣለሁ። ጨርሻለሁ። ይሄ ነጭ ነጩን አውጥቼ አሁን ለመክተፍ ነው ማዘጋጀው ማለት ነው። ክትፎ በጣም እንደ በቃ ብዙ ካልሆነ ወይ ለድግስ ምናምን በጣም ብዙ ካልሆነ እንዲያነስ ያለ ለበዓልም ሆነ ለቤታችን ስናዘጋጅ በእጅ ሲከተፍ በጣም ነው taste ኡ ልዩነት አለው በጣም። እና እንደገናም ደግሞ ያው ቅቤ የማይወስድም ሆነ ለመናገር በማሽን ሲሆን ቅቤ ነው የሚወጣው፣ በጣም ይጠጣል፣ ቅባት ይፈልጋል። እና በእጅ ሲሆን እንትን ይላል። ያው በእንደዚህ ደግሞ አያስቸግርም የክትፎ ስጋና እከትፈዋለሁኝ ማለት ነው። ያው በዚህ መልኩ እንደዚህ ደቀቅ ደቀቅ እያረኩ ከትፈውና ስጨርስ ያው ወደ እናንተ መለሳለሁ ማለት ነው። ይኸው ይሄን ሆኗል። ከትፌው በቃ ቆንጆ ሆኗልና ከዛ ምን አለኝ አንድ ራስ ሽንኩርት አነስ ያለ ራስ ትንሽዬ ናት ራሷ፣ እንደውም ያው ስጋውም ትንሽ ስለሆነ እና ቃሪያ በእንደዚህ በደቃቁ ከትፌ አዘጋጅቻለሁኝ። ያው ለሁለት ሰው የሚሆን ነው እና ብዙም ስላልሆነ የተወሰነ ነው ያረኩት። ከዛ እዚህ ጋር ትንሽ ቀለጥ አድርጌ ያዘጋጀሁት ቅቤ አለ፣ እሱን እንጨምራለን። ከታች description box ላይ link ኡን አስቀምጣለሁ። የቅቤ አነጣጠር ያላያችሁ ማየት የምትፈልጉ ካላችሁ እሱን አስቀምጣለሁ። ሚጥሚጣ የሻይ ማንኪያ አንድ ከሩብ የሚያክል ትንሽዬ እና ከላይ ላይ ደግሞ ብትናረግበታለሁ መጨረሻ ላይ እሱን ጨምሬያለሁኝ። እና ኮረሪማ ያው አንድ የሻይ ማንኪያ ያልሞላ ነው እና ጨው ግማሽ የሻይ ማንኪያ፣ የሻይ ማንኪያው ከፍ ያለ ስለሆነ ነው። እና ያው እንደዚህ ቀላቅለዋለሁ። ክትፎ በነገራችን ላይ ሚጥሚጣ ስናደርግ ከስር ትንሽ እያርገን taste ኡን የተወሰነ ከላይ ለ color ኡ ከላይ ስንጨምር በጣም ምርጥ የሆነ color ነው የሚያመጣው። እና ከዛ ይኸው ስጋውን እንደዚህ ጨምሬያለሁኝ። እሱን አብሬ ማሸት ማለት ነው። ሹካ ነው የምጠቀመው እና አነስ ያለ ክትፎ ሲሆን በሹካ እንደዚህ ስታረጉት ያው ይመቻል። ትንሽ ከሆነ እጃችሁ ላይ ይታዘዛል። በሹካ ሲሆን ደግሞ በጣም በደንብ ነው የሚቀላቀለው እና ቀላልም ነው ለአተሻሸመት እና በደንብ ይዋሃዳል። ያው እኔ በዚህ መልኩ ሰራ ስለነበረ የለመድኩት በሹካም ነው እና ድስታችሁ እንደዚህ የማይለቅ ድስት ወይ ደግሞ የማይበላሽ ድስት ሹካም ቢነካው ምንም የማይሆን በሱ መጠቀም እንችላለን። እና ያው ጥሬም ቢሆን መሞቅ አለበት እና ጋዙን ቀነስ አድርጌ እጄ ላይ ሞቅ እስከሚል ድረስ በደንብ አሸዋለሁ ማለት ነው። ያው ትንሽ ቅቤ ያንሰዋል እንደዚህ የሚገርም taste ነው ያለው፣ ሞክሩት። በቃ የሽንኩርቱና የቃሪያው ሌላ taste ይሰጠዋል። ወደ ዱለትም ነገር ይሄዳልና በጣም ነው የሚጣፍጠው። ያው እንዲህ በእጅ እንደዚህ ስነካው ያው ሞቅ ይላል። ያው ወደ ታችን በሰል ብሎ የበሰለ እንዳይወጣብን እጃችን ሳያርፍ እንደዚህ አማስለዋለሁ። ቀይና ቆንጆ ሆኖ የሞቀ ክትፎ ከፈለግን ያው እጃችን እንደዚህ ሳይቆም በደንብ ማቀላቀል ማለት ነው። ከዛ የከተፍኩትን ያዘጋጀሁትን ሽንኩርት እና ቃሪያ እንጨምራለን ማለት ነው። ያው ይሄንን ይመስላል። በደንብ ተቀላቅሏል፣ ሞቋል። ያው ሚጥሚጣ ከላይ ያው ትንሽዬ ነስነስ አደርግበታለሁ። ከለሩን ድምቅ አድርጎ ቀይ ነው የሚያደርገው ከላይ ስንጨምር ልናወጣ ስንልና። ይሄን ይመስላል። ጣባ አዘጋጅቼ ከስር ትንሽዬ ቅቤ አድርጌበት ጣባው ላይ እንደዚህ እንጨምረዋለን ማለት ነው። ከዛ ትንሽዬ ቅቤ እና ወደ ምግብነት አቅርበነዋል። ያው ከላይ በሹካ ትንሽ አስተካክየዋለሁ ድምድም ሲል ብዙም ውበቱ ብዙም ስላልመጣልኝ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት like ማድረግ እንዳትረሱ፣ እንዲሁም አሪፍ ነው ካላችሁ share በማድረግ ለሌላው እንዲደርስ ማለት ነው። ስለተከታተላችሁኝ ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። አዲስም የሆናችሁ ደውሏን በመጫን ቤተሰብ እንድትሆኑ እላለሁ። አመሰግናለሁ።